በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ እንግዲህ የአብ የወልድ የመንፈስ ቅዱስ የአጋዕዝተ ዓለም ሥላሴ የእነሱን ድርሳን እናነባለን። ዜና ሥላሴን እንሰማለን ማለት ነው። እግዚአብሔር አምላክ አብ ወልድ መንፈስ ቅዱስ ሥላሴ የቸርነቱን ስራ ይስራልን፣ አሜን። እግዚአብሔር እረኛችንም ያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መልሶ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ዜና ሥላሴ ዘይትነበብ በወርኃ ጥቅምት። አንድ አምላክ በሆነ በአብና በወልድ መንፈስ ቅዱስን የአብን የወልድን የመንፈስ ቅዱስን ድርሳን መጽሐፍ እነሆ ጀመርኩ። በእውነት በእግዚአብሔር ስም በጥቅምት ወር የሚነበብ ድርሳን ነው። በፍጥረት ሁሉ አንደበት ፈጽሞ በተመሰገነ ከፍ ባለ በእግዚአብሔር ወልድ ስም በእውነት ለዘላለም በፍጹም ምስጋና ትክክል በሆነ በእግዚአብሔር መንፈስ ቅዱስ ስም የአብ የወልድ መንፈስ ቅዱስ የነገራቸውን የምስጋናቸውን ጣዕም እንጽፋለን። ከዕለታት በአንድ ቀንም የወተትና የማር ወንዝ ወዳለበት በገቡ ጊዜ እግዚአብሔር በነቢዩ አንደበት ወገኖቼ ሆይ ሕጌን ስሙ እንዳለ ዛሬም አስተውሉና በቤታችሁ ውስጥ እንግዳን ተቀበሉ፣ እኛ በእንግዳ አምሳል እንመጣለንና። በኢየሱስ ክርስቶስ ስም እንግዳን ካልተቀበላችሁ እኛም አንቀበላችሁም፣ ያዘዝናችሁን አልተቀበላችሁምና። እንግዳን ከቤታችሁ ብታባረሩ ክርስቶስ ከመንግሥተ ሰማይ ያባርራችኋል ያለውን የመጽሐፍን ቃል አልሰማችሁምን? የምትሰጡት እንኳን ብታጡ ጥሩ ውሃ ስጡት። በኢየሩሳሌም ሰማያዊት ቤት በጥሏ ውስጥ እናንተም ታድሩ ዘንድ እንግዳን በቤታችሁ ውስጥ አሳድሩ። ጌታ በወንጌል ያለውን አልሰማችሁምን? ለምትበሉትና ለምትጠጡት ለምትለብሱትም ለምን ታስባላችሁ? ሰማያዊ አባት የሚመግባቸውን የማይዘሩና የማይሰበስቡ የሰማይ ወፎችን አታዩምን? እነዚህ ወፎች ከተመገቡ እናንተም የደስታችሁን አስቀድሙ። ጌታ በወንጌል ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ተራቁቼ አለብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ስታሰር መጥታችሁ ጠይቃችሁኛልና እንዳለ ጌታችን ሁለተኛ በምመጣበት ጊዜ ወደ ገሃነም እንዳትገቡ የተዘጋጃችሁ ሁኑ እንዳለ፣ ሁለተኛም አብ ወልድ መንፈስ ቅዱስ አሉ። እነዚህን ስድስቱን የወንጌል ቃሎችን የተቀበለ ሰው የመንግሥተ ሰማያት መክፈቻ ይሰጠዋል። በጥቅምት ወር የሚነበብ ዜና ሥላሴ በእግዚአብሔር ቸርነት ተፈጸመ። ለአብ ለወልድ ለመንፈስ ቅዱስ ምስጋናና ክብር ይገባቸዋል። በረከታቸውና ይቅርታቸው ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ተአምሪሁ ለአብ ወወልድ ወመንፈስ ቅዱስ በረከቶሙ ወሣህለ ረድኤቶሙ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸው የረዳትነታቸው ቸርነት በእውነት ለዘላለሙ ከሕዝበ ክርስቲያን ጋር ይኑርና። አብና ወልድ መንፈስ ቅዱስ ያደረጉት ተአምር ነው። ከሰው ሁሉ ይልቅ ደግ የሚሆን ቁዝ በሚባል ሀገር አንድ ሰው ነበረ። ጸሎት ለማድረግ ወደ ቤተ ክርስቲያን መገስገስን ይወድ ነበረ። ጌቶቼ ሆይ፣ ነፍሴ ከሥጋዬ በተለየች ጊዜ ከእኛ ውግጅ አትበሏት እያለ ዘውትር ይለምናል። ወደ ገሃነም አታግቧት። በቀንም በሌሊትም ከአፉ ይህንን ጸሎት አያቋርጥም። ከዕለታት በአንድ ቀን ሰዎች ሄደው ከንጉሡ ዘንድ ከሰሱት። በሀገር የሚኖር አንድ ቄስ ጠላቶችን ንጉሡን ገድላችሁ በዙፋኑ ተቀመጡ እያለ ይመክራቸዋል። መንግሥትን ያገኛችሁ እንደሆነ ጳጳስ አድርጉኝ አለ ብለው ከሰሱት። ንጉሡም በዛ ቄስ ላይ ምን ክፉ ሥራ ሠራሁ ብሎ መለሰ። ከዚያም በኋላ በእርሱ ላይ የሠራሁትን ክፉ ሥራ ይነገረኝ ዘንድ ጥሩት ብለው ብላቴናዎቹን ላከ። ከዚህም በኋላ ሄደው ንጉሥ ና ይልሃል ብለው ያንን ቄስ ጠሩት። ከጠሩትም በኋላ እየፈራና እየተንቀጠቀጠ ፈጥኖ ወደ እርሱ ደረሰ። ንጉሡም ቄሱን ገሰጸው። በጠላቶቼ እጅ ልታስገድለኝ የወደድክ በአንተ ላይ ምን አደረግኩኝ? አለው። ቄሱ ከዚህ ሁሉ ክፉ ስራ እኔ ነፃ ነኝ ብሎ መለሰ። ላስገድልም አልወደድኩም። ንጉሡም ከእጄ ትድን ዘንድ እኔ ነፃ ነኝ ትላለህ አለው። ከዚህ በኋላ ወደ እስር ቤት ያገቡት ዘንድ ወታደሮቹን አዘዛቸው። በዛ የአብ ወልድ መንፈስ ቅዱስ ስዕልን አገኘ። ጌቶቼ ሆይ፣ በእኔ ላይ ክፉ እንዳታደርጉብኝ በእውነት ነግሬያችሁ ነበረ። እነዚህ ሰዎች ከንጉሡ ጋር እንዳያጣሉኝ በከንቱ ነገር ያስገድሉኝ ዘንድ ወደዱ። ጌቶቼ ሆይ፣ እናንተ ግን ቀድሞ የለመንኳችሁን አስባችሁ ከንጉሡ እጅ አድኑኝ። እንደዚህ ሲናገር አብና ወልድ መንፈስ ቅዱስ ደርሰው ወደ ሰማይ አሳረጉት። በሐሰት ነገር ቄሱን በከሰሱት ሰዎች ላይ መቅሰፍትን ሰደዱባቸው፣ በከንቱ ጠፉ። እንደሱም ከሚጣሉን ጠላቶች አድኑን። በረከታቸውና የረዳትነታቸው ቸርነት ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። እግዚአብሔር አምላክ በቸርነቱ በመሐሪነቱ ይቅር ይበለን፣ የቸርነቱን ስራ ይስራልን፣ ከዕለት ጥቂት ከዘመነ መንት ሁላችንን የሚሰውረን አሜን። አጋዕዝተ ዓለም ሥላሴ ቸርነቱን ስራ ይስሩልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። የሥላሴ ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የጻድቃንና የሰማዕታት ተራዳኢነት ከእኔ ከሁላችን ከሕዝበ ክርስቲያኑ ጋር ለዘላለም ጸንቶ ይኖርልን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።